ትላልቆቹ ሰዎች አሁን እና አቡነ እንድርያስ ሁላ ገብተው ነበር ውስጥ።
በመዶሻ አንድ ስም ያህል ድንጋይ ነው። በመዶሻ ይፈለከል እየፈለከሱ ነው የሚሰሩት። አሁን የምንክበው ያን በመዶሻ ቢለው ያለው ድንጋይ አሸክሙኝ የማያውሉ ያንን ድንጋይ አሸክሙ ብሎ አምጥቶ ራሴን መታኝ።
እንዴት ነው? ስንት ነው ያለው? ይሄ ቅዱሳን ስትሉ ኧረ እንደው አናውቀውም አላቸው። ይህ አላወቃችሁማ በዛፉ ልክ ነው ያሉት። ያውም አልበቃቸው እያለ አምስቱ ስድስቱ አንዱ ዛፍ።
አንተ እኛ እኮ ነን ሚካኤልና ገብርኤል ራስ ላይ ሆነን ያዳንህ እንዳትቀበል ያን ቀን እሱ እሑድ ይሞታል፣ ለእሱ እዝን የሆነው በላቸው።
ሀገራችንን እንወቅ፣ ሃይማኖታችንን እንጠብቅ፣ ገዳማትን እንጎብኝ። ውድ የተከበራችሁና የተወደዳችሁ የሰባት ቴሌቪዥን መርሃ ግብር ተከታታዮች፣ እንደተለመደው በአዲስ ስራ በአዲስ መልክ ወደ እናንተ ቀርበናል። እንዲህ ያሉ ስራዎች ወደ እናንተ የሚቀርቡት በሰባት ቴሌቪዥን ብቻ ነው፣ በሰባት ቲቪ። ስለዚህ subscribe እያደረጋችሁ አብራችሁን እንድትጓዙ ብዙ ገዳማትን፣ ብዙ አድባራትን፣ ብዙ እንቁ የሆኑ አባቶቻችንን እንድትመለከቱና በረከታቸው እንዲደርስ እኛ እነሱ ድረስ በመሄድ ወደ እናንተ አቀርበንላችኋል። ከእናንተ የሚጠበቀው subscribe ማድረግ፣ የደወል ምልክቷን ማብራት፣ በቃ ከዛ ማበረታታት ነው። Like ማድረግ፣ በርቱ ማለት ምናምን comment ኣችሁ ላይ እና በእውነት እጅግ በጣም አድርገን እናመሰግናለን። የምትከታተሉንና የምታደምጡን እንዲሁ ከወዲሁ ምስጋናችንን አቅርበናል። በነገራችን ላይ ብዙ አባቶች በተለያየ ስም ተሰይመው ተቀምጠዋል። ታዲያ ያ ስማቸው ዝም ብሎ የመጣ አይደለም፣ ከተግባርም ጭምር የመጣ ነው እንጂ ማለት ነው። ለምሳሌ አባ ማዳበሪያ አይደል? አባ ዘንዶ አይደል? አባ ሞአብራ እየተባሉ የሚጠሩ ሰዎች አሉ። ዛሬ ወደ እናንተ ይዘንላችሁ የመጣነው እጅግ በጣም የሚያስገርሙ እድሜ ጠገብ ብለን ከምንጠራቸው አበው ታላላቅ አባቶቻችን መካከል አንዱ ናቸው። በማሰሩት ቅዱስ ሚካኤል ውስጥ ከትመው መጨረሻ በዚህ ነው ተብለው በዚያ ስፍራ ላይ የሚንቀሳቀሱ ዛፎች ባሉበት በአንዱ ዛፍ ላይ አልበቃቸው ብሎ ቅዱሳኑ ለአምስት ለስድስት ላዩ ላይ ሰፍረው የሚኖሩበት፣ በእውነት ነው ምላችሁ ስፍራውን ተረግጣችሁ ብታዩት ይሄ ነገር ጭንቅላቴ ውስጥ ያለ ነገር ነው ምናምን ትሉና ትንሽ ካሰባችሁ በኋላ ለካ ሁላችንም ገነትን የምናስበው እንደ ማሰሩት ቅዱስ ሚካኤል ቤተክርስቲያን ገዳም ነው። የእውነቴን ነው ምላችሁ ገነትን ነው የሚመስለው። በዚያ ስፍራ እኚህ ቀድሜ የጠራሁላችሁ አባ ድንጋይ ከትመዋል። ረዥም ዓመት በዚያ ውስጥ ኖረዋል። እሳቸውን አገኘኋቸው ነው ምላችሁ። ስውራን ተብለው ከተቀመጡት አባቶቻችን መካከል አንዱ የመጀመሪያው የኢጣሊ ኢትዮጵያን ወረራ ባደረገበት ጊዜ 1888 88 አካባቢ ላይ ሲመጣ 25 ዓመታቸው፣ ዛሬ ወደ 200 ዓመት የተጠጋቸው ድንቅ አባት በደንብ አስተውሉ። ስለዚህ እኚህን አባት እንግዲህ በአካል እግዚአብሔር ፈቅዶ አግኝተናቸዋል። ወደ እናንተ ታዲያ ያስተላለፏቸው መልእክቶች አሉ። መቼም የተሰወሩት ስውራን እነ ኤልያስ እንኳን ቢመጡ አትሰሟቸውም እያሉን ነው አባቶቻችን። በእውነት ነው የምላችሁ እና አሁን ካለንበት ነገርን ፍንትው አድርገው ይነግሩናል። የእኛ መስሚያ ችግሩ ነጭ ነው፣ በቃ ድፍን ሆኗል አይደል? የምትሰሙ አንድ ሁለት ትኖራላችሁ ብዬ ነው ይሄንን ይዤላችሁ የመጣሁት። ስለ ገዳሙ አንዳንድ ነገር አልኳችሁ አይደለ? የሚንቀሳቀሱ የሚራመዱ ዛፎች አሉበት በዚያ ገዳም ውስጥ በመጽሐፍት በታሪክ ተጽፈዋሉ። እና በዚያ ስፍራ ላይ ያገኘሁት አንድ ሰው እንኳን እዚህ አካባቢ ላይ እኔ የማውቃቸው ዛፎች እንኳን ቦታ ቀይረው አግኝቻቸዋለሁ። በሌላ ዓመት በሌላ ጊዜ ስመጣ እንዴ ይሄ ዛፍን ያገኘነው እዛ ታቦት ማደሪያው ጋር አልነበር እንዴ ብዬ እስከምገረም ድረስ ቦታውን አይቼዋለሁ፣ ተረግጬዋለሁኝ ምናምን ብሎ በደንብ ሲያወራን ነበርና የሚገርማችሁ በዚያ ስፍራ እግዚአብሔር ፈቅዶ ይሄው ወደ እናንተ ይዤላችሁ መጥቻለሁኝ። አካባቢውን ግቢውን ትንሽ አስጎበኛችኋለሁ። ከዛ ግን ድንጋይን እናነጋግራቸዋለን። መቀረጽ አይወዱም፣ ፎቶ መነሳት አይወዱም። ለዛ በተቻለኝ አቅም እየቀረጽኩ ነው፣ ፎቶ እያነሳሁት ነው ሳልላቸው ነው record ያደረግኩት እና ለሰፊው ሕዝብ ለማስተላለፍ መጨረሻ ላይ እንደው አሁን የተናገሩትን ለሕዝብ ብናደርሰው ስላቸው ከሰሟችሁ አሉ። ሰምታችሁኛል? አሁን የነገሩንን ነገር ለሕዝብ ብናስተላልፈው እሳ እንዴት ነው አባታችን ስላቸው፣ አይ የኔ ልጅ ከሰሟችሁ አሉ። አትሰሙማ እናንተ እኮ አታስሙም አታምኑም አሉ። እንደው አታምኑም። ስለዚህ ይሄንን በደንብ አጽንኦት ሰጥታችሁ አድምጡትና በቀጥታ ወደ ቪዲዮ ይዣችሁ ልሂድ። ተከታተሉ። እግዚአብሔር ይመስገን። እንደምን ዋሉ? ዞላ ምን ሚካኤል ነው? ምን ሚካኤል ነው?
ማሰሩት።
ማሰሩት፣ ማሰሩት ሚካኤል።
ላይ ያሉትን እነዚህ ትልልቅ ቦታዎች አድባራትና ገዳማት እየጎበኘ ለዓለም የሚያስተዋውቅ ልጅ ነው፣ ጋዜጠኛ ነው። እና ጎረጎር ሂደናል፣ ማሙዝ ሂደናል፣ አቡነ አሮን ሂደናል፣ ገረገራ ሂደናል። አሁን ማሰሩት ልዩ ብሎ ነው የመጣውና እንደው ይሄን እንትን የሚለን የሚያስተዋውቀን አንድ ካህን ብናገኝ እሱን እንትን ለማለት ነው።
ይህማ እንግዲያ ቅዱሳኖች በውስጥ መቼስ ያሉ ይህን ታችሁ አያችሁት ጎበኛችሁ?
አይ ያው ይሄን ጎብኝተነዋል። እዛ እንደገና በዚያ በታቦት ማደሪያው ሆነን አሻግረን እንቀርጸዋለን።
ይሄ ትልቁ ቦታ እኮ ነው።
ትልቅ ነው። አዎ፣ ስለዚህ ብለን ነው
እንግዲህ ስንት ሰው ሆኖ ነው እንጂ ትልቁማ ይሄ ነው።
አዎ።
አሁን ይሄ አባ ገብረ ሥላሴ ይሄ እኮ ኢየሩሳሌም ነው። እንደ ሌላው እኮ ደብር አይምሰላችሁ እያሉ ይሉ ነበር። አሁንም አሉ ይሄማ ሙዙ እንዲያ ነው እንጂ ይሄማ የምታዩት ይሄ ጭንጫ ላይ አሁን ይሄ ጭንጫ እኮ ነው የሚሆነው።
አዎ
አፈር የለ ምን የለው እንዲህ አድርጎ ልምላሜው በጋ ክረምት አቡነ ቄርሎስ መጥተው ጠበል ያለው ላይ ነው አሉ። ኧረ የለውም ምን ኧረ ኧረ ተው እንጂ መሆናችሁ ስውርብኛላችሁ። ኧረ እኛ ያለኝ ምን ሆኖ እንጂ ናቸው ቢኖርም አሁን ለሰው መፈወሻ ተይ ሀፋበታይ ሀታይ ነው ያለው። ኧረ ተው አለ ይሄ ውስጥ ኧረ ሊኖር ይሆናል እሱ ፈቃዱ እንጂ የለማናቸው ተደንቀው እንዲያው መቄት እንትና ሰሜን ወሎ ያዞሩት የለም ያህል ቦታ አላገኘሁም ያሉት ያህል ቦታ አላገኘሁም አሉ። አሁንም እየመጡ ትላልቆቹ እየጎበኙት ነው። አሁን በጎንደር እየመጡ የበቁት እየመጡ አሁን እንዴት ነው ይሄ ስንት ነው ያለው ይሄ ቅዱሳን ስትሉት ኧረ እንደው አናውቀውም አላቸው። ይህ ካላወቃችሁማ በዛፉ ልክ ነው ያሉት። ያውም አልበቃቸው እያለ አምስቱ ስድስቱ አንዱ ዛፍ አንዱ ዛፍ እየሆኑ ነው ያሉት። እና አሁን በወዲያ ያው መሸ እንጂ ብታዩት እኮ እንዴት ነው እና እንደ ነው ትልቅ ነው ቦታው። እንደገናም ያው እየገቡ የበቁት አንተ ትቆያለህ አንተ ትወጣለህ እየተባለ የሆነበት ቦታ ነው። ትላልቆች ሰዎች አሁን እና አቡነ እንድርያስ ሁላ ገብተው ነበር ውስጥ ያ ሰው እኮ ደህና ነው ተብሎ ሌሎቹ ባለ ሕግ ናችሁ እናንተ እኔ ትወልዳላችሁ ነበረ እና እንዲህ ነው ቦታው። ይሄ ትልቅ ቦታ ነው አሁን በጣም እውነት ነው። አሁንም ከተማውን ያው ሌሊት ወገግ ሲያደርጉ ያድራሉ። ከበሮ ይመታል፣ ጽናጽል ይጸነጽላል። እኛ ዛሬ እንደው ዝም እናዳምጠዋለን።
ያው የማን ነው? የእነሱ ነው እንግዲህ እና ገድል ያለው ቦታ ነው።
አዎ ቦታውማ የታወቀ ነው።
አዎ ነው። እና እንደዚህ ነው ቦታው።
በመቼ ነው እንደው እንትን ያለው የተመሰረተው ቤተክርስቲያን? እንደው ምናልባት በታሪክ እንትን
በአጤ ፋሲል ነው የሚሉት።
አጤ ፋሲል።
አዎ ይሄ እኮ ነው ቀደምቱ ገረገራ ይሄ ነው የሚቀድመው። ይሄ ነው ደግሞ አስፋያ የሚባል የአቡነ አዎ አስፋ ጊዮርጊስ እሱ ቀደም ይላል ደግሞ እሱ።
አስፋ ጊዮርጊስ።
አዎ እና ይሄ ትልቁ ይሄ ነው መቼም ሀገር እንትን ሀገረ ገራ አሁን ሰው በመኖሩ ያን ትልቅ ቦታ ይመስላል። ጥሩ ነው ግን ነገሩ እና እንዲህ እንዲህ ያለ ነው ቦታ እና የምታዩት በዛሬው ሰዓት ጭል ብሎ ሰው የለም። እኔ ነው ዕቃ ቤቱ እኔ ነኝ። አሁን ዝም ብዬ ነው የምውለው። አሁን ነፍሳት መጡ ወዲያ ውዳሴ ማርያም የሚሄደው እዚያ ሆይ ነው እየው ቆይቼ መጣሁ። ቆይቻለሁ እዚያው ዝም ብዬ እንዲያው እዛ ባየው ባየው አልጠግብም። እንደ እህል አሁን እህል ይጠገባል።
ልክ ነው።
ሲጠገብ ይቆራል ደግሞ ኋላ እንትን ይላል። እንደ ያ ነው ይሄም እና ምስለ ላሊበላ ነው።
ልክ ነው።
አሁን እንዲያው ይሄ እንደ ነው እንግዲህ የላሊበላ ጌታችን የሰራው ሆነ። እንደገና ያው ህንጻው ድንጋዩ ነው። ይሄ ዛፈው እንደ እጽዋት የሌለ እጽዋት እኮ ጣዕሙን ሁሉን ብታዩት በያለው ታሪክ ነው።
አባስ ይኖራሉ?
አዎ
አባ ድንጋይ አሉ። እንዳፍተ እናናግራቸው የት ናቸው? ባታቸው መቼ ነው አሁን እሳቸው እዚህ የገቡት?
3-4 ዓመት ሆናቸው።
4 ዓመት
ብዙ ነው፣ ይበቃል። ደህና ነው።
አዎ አዎ፣ ያው ትልቅ ናቸው እድሜያቸው እኮ እሳቸው።
እድሜውማ ወደ 2 እየተጠጋ ነው። ወደ 200 ሊጠጋ ነው አሃ
ይሆናቸዋል። አዎ ትልቅ ናቸው ይባላል።
ትልቅ ናቸው። ሰጥቷቸዋል። እየዞሩ አዎ እየዞሩ መቼም አሁን ወሎን አሁን መቼም ሰሜን ወሎን ቤተክርስቲያኑ እየካቡ ካቡ እንዲያዩ የኖሩ ናቸው።
ወደ 200 ዓመት።
አዎ በጣም
አሁን ዛሬ መጥቶ እዚህ መቼም ሲል መጥተው ወደቁ። አሁን ቤት ተሰራላቸው።
እሺ እሺ፣ እግዚአብሔር ያክብርልን። ይረፉ። ዓመተ ማርያም ዓመተ ነው የሚሉኝ፣ ዓመተ ነው የሚሉኝ ብላኝ ነበር መሰለኝ። ዓመተ ነው የሚሉኝ እንደውም ብላ ነበር። አዎ ትዝ አለኝ። ዓመተ ማርያም ነው የእንትን ስሟ።
ማን የሚባለው ቤተክርስቲያን
ምን አይ እኔ እንጃ፣ ግን ጊዮርጊስ ነው የሚሆነው። ጊዮርጊስ ነው የሚሆነው። ጊዮርጊስ ነው የሚሆነው። አዎ
አራዳ ጊዮርጊስ
ቤታቸው እዛ ነበር። አራዳ
አዎ
ነው ጊዮርጊስ ጊዜ ነው ያን ነው የማውቀው።
አዎ
አራዳ ጊዮርጊስ ነበር።
ጊዮርጊስ ነው። አዎ
እና ያ ማነው እንትና ሚካኤል ጎላ ሚካኤል ነው የሚቀመጥ የነበረው። ስሟን ያለም ስሟን እንኳን አላውቅም። ያው ደህና ናት?
ይሆናል።
ደህና ናት፣ ደህና ናት፣ ደህና ናት። አሜሪካ ነው የምትኖረው አሁን። እና ወደዚህ ስመጣ አንድ አባት አሉ፣ እሳቸውን ሄደ አግኛቸው በመስቀል ይባርኩ በረከት ታገኛለህ ብላኝ ይህን አካባቢ የተወሰነ አይቼዋለሁ። አሁን ከመጣው አንድ 4 ቀን እንደዛ ሆነኝ እና አሁን እርሶ ጋር ደግሞ በመልእክት እሷ ናት አግኛቸውም ብላኝ ስለነበር እንዲሁም ደግሞ በረከት ለማግኘት ከቦታውም ለማየት ነው የመጣሁት። እኔ አሁን የመጣሁት ከአዲስ አበባ ነው።
እህት ናት ያቺ?
አዎ የስጋ አይደለም ግን እንዲሁ ወዳጄ ናት።
ጓደኛ።
አዎ
አሜሪካ አለች።
አዎ እዛ ናት አሁን።
የተባረከ ነበር።
እናቷ ተናኘ ነው የምትባለው ካስታወሷ። እናቷ የልጅቱ እናት ተናኘ አስፋው ነው የምትባለው።
ብዙ ቀን ሆነው ብዙ ጊዜ።
አዎ አዎ ብዙ
አቦ ደብረ ነው።
አዎ
አቦ ደብረ ሊባኖስ ነው።
አዎ
እነሱ አልፌ ነው የምመጣው ጊዮርጊስ እነሱ
እንዴት ነው ይሄ ማሰሮት ታሪኩን?
ደህና ነው። እንግዲህ የጥንት ቤተክርስቲያን ነው። ታቦትም ገረገራ አኖሩት። እንግዲህ ሰው እዚህ ሲኖር ሲሰራ ነው የመጣው። ሰው ሲመጣ ሰው አልቀው ፊት የፊቶቹ የድሮቹ አልቀው ሌላ ሰዎች ሲተኩ ነው እንግዲህ ከገርገራ መጡ እንጂ የጥንት ነው፣ ገርገራ በፊት የነበረ። እና በዚያ በ58 በ57 በዚያ በጅቡ ቀን ሰው እየሸኘ እየሸሸ በዚህ ወደ ታይ ባለው ሚካኤል በዚያ ወደ ማሙዝ ወደ ተከሽ ጊዮርጊስ እንደዚያ ሲሄዱ አሁን አንዲቱ ተሰደው እየመጡ ወደዚያ ሲሄዱ አንዲቱ እዚህ ራሱ ማሰሮ ረስታ ሄደች። አሁን በዚያ ነው ማሰሮት ሚካኤል የተባለው። እንደገና ደግሞ ያው በጣሊያን ጊዜ ያው አለ እንትኑን አይታችሁ ከሆነ ደወሉ።
ደወሉ።
ትተውት እነሱ ታቦቱ ከባድ ነው። የቅዱሳን ቦታ ነው። በውስጡ ዋሻው ውስጥ ውስጡን ወደ ላሊበላ ያገባል ነው የሚሉት ቅዱሳን። ግን ተሰውሮ አይታይም። ያገኘነውም እና ስድስት የድንጋይ ጋና አለ ነው ቅዱሳኖች ሲናገሩ እና ስውር ነው፣ አያስገቡም። ለመግባት ወፉ እንዲህና እንዲህ እየተራጎጠ አያስገባም። ባህር አለ ውስጥ እና ጨለማ ነው። መብራት አያስበራም እና ከባድ ነው። ውስጥ ውስጡ እነዚህ አፋፎች ጠጉ ጥግ በጥግ እና ከባድ ነው። ቦታ የቅዱሳን ቦታ ነው። እና አጤ ምኒልክ ሁሉ እዚህ ገብተው ሱባኤ ገብተው ብዙ ነገር አግኝተዋል። ብዙዎች ደግሞ ሱባኤ እየገቡ እናንተ እዚሁ ተቀመጡ፣ አንዱ ሁለቱ ገና ትወልዳላችሁ፣ ቤት ይዛችሁ ትወልዳላችሁ ተብሎ ተመለሱ። ደግሞ የተሰወሩም አሉ። እንደዚህ እየተሰወሩ እየታዘዙ እንደኔ ማለት ነው። እኔ እዚች መቃብር ቤት ነበርኩ።
እዚች።
ወደ 3 ዓመት እዚች። እዚያ በኋላ እዚህ ይሄ ጫካ ነበረ። ወዲያ ወዲህ እኔ ሱባኤ ልገባ ነበር የመጣሁት። 40 ቀን ሁለት 40 አድርጌ እዚያው ነው የምትቀመጥ አንተ ልጅ ቤት የለህ ምን የለህ በልጅነት እንደወጣህ የቀረህ እና እዚያው ጸሎት ደስ ይለናል፣ እዚያው ተቀመጥና ንገራቸው እምቢ ይሰሩልሃል ቤት። እውነትም ሰበካ ጉባኤዎች ነገርኳቸው። እዚህ ተቀመጥ ተብዬ ነበር፣ ንገራቸው ተብዬ ነበር። ሶስት ሰዎች ናቸው። አንዱ ሰሌን የበቀለበት፣ አንዱ ጥድ፣ አንዱ ወይራ የበቀለበት። እዚህ ነው የምትቀመጥ። አሁን እዚህ ወዲህ ዝም እየተቀመጥኩ ነው።
መቼ ዓመተ ምህረት ነው ወደ የመጡት?
ብዙ ነው። በዚያ በመከራው በትግሉ በፊት።
በፊት ከጦርነቱ በፊት።
አዎ።
ያው በተለያየ ቦታ እየዞሩ ሲያስተምሩ እንደነበረ
ፊትማ ነበረ። ፊትማ ካብ እየካብኩ ነበረ። አባ
እንትን ያሉት አባ ድንጋይ እያሉ የተባሉት።
አዎ።
ካብ ስለሚክቡ።
ካብ ስክብ እዚያ እየካብኩ ነበረ። ድንጋዩን አንዱ በድንጋይ ድንጋይ ሰዎቹ ላይ እየጣለባቸው ሲያስቸግር፣ ኧረ እንዲያው አንተንስ የአንተ ዘመድ እየሞተ ወዲያ ይውሰድልኝ እንዲያው እዚያ ያምጣብኝ ስል እሱ የእሱ ወገን ብቻ እየሞተ እየሄደ የመናጥ ሰውዬ ደግሞ የሰው ሀገር ሰውዬ እንዲህ አድርጌ ካቡ አለቀብኝ ሳልሰራ እና ብሎ በመዶሻ አንድ ስም ያህል ድንጋይ ነው በመዶሻ ቢሉት መዶሻ ታውቆ በመዶሻ ይፈለከል እየፈለከሱ ነው የሚሰሩት። አሁን የምንክበው ካቡ ያን በመዶሻ ቢለው እምቢ ያለው ድንጋይ አሸክሙኝ ብሎ እኔ እዚያ አምክብበት እንደዚህ ሆኗል ካቡ እዚያ ታይሆኝ ላይ ሆኖ እሱ እንዲያው ያንን ድንጋይ አሸክሙ ብሎ አምጥቶ ራሴን መታኝ። አላያ ድንጋዩ ላይ ካቡ ላይ ሆኖ እኔ ታይ እየካብኩ ራሴ ሲመታኝ ድንጋዩ ተፈነቀለ። ያ በመዶሻ እምቢ ያለው ድንጋይ ራሴ ላይ ተፈረከሰ። አባ ድንጋይ የተባለው በዚህ ነው። ድንጋዩ ተፈረከሰ። ድንጋዩ ድንጋይ ላይ ተፈረከሰ እና እዚያ ተፈረከሰ። እንግዲህ እነ ሚካኤልና ገብርኤል አብረው ራሴ ላይ ሆነው አዳኑኝ። እዚያ በኋላ ያንን ሰውዬ አየነው የሚባል ሰውዬ ቄስ እንዲህ አድርጎ ሊያስረግመን ነው ብሎ አንድ እዚህ በማረሻ በሚደነግሩበት ማረሻ በዚያ በርፉ መጣው። እንደዚያ እንዳለው ዝም ብሎ እዚያ እኔን ዓርብ መቶኝ እሱ እሑድ ሞተ። 3 ቀን ማለት እና እንትን አለ አይደለ እንትን ቀቅ የሚባል ሙክት በርበሬ፣ ድቁስ፣ ሽሮ ምናምን አድርገው ስጡ ግሙተዋን ነበረ እዚያ አድኗቸው ነው ገሏቸዋል ብለው ቀቅ ተሰራበት። እኔ በህልሜ አንተ እኛ እኮ ነን ሚካኤልና ገብርኤል ራስ ላይ ሆነን ያዳንህ እንዳትቀበል ያን ቀቅ። እሱ እሑድ ይሞታል ለሱ እዝን የሆነው በላቸው። ለሱ አሁን ያ አየነው አወቀ የሚባል እዚያ ዙፋን አምባ እዚያ ገሾ እሱ ያ ገሾ ለቅሞ ሲመጣ እዚያ ተጣልተው ያንን ተጣሉ። አሁን ገጥመው ዱላ ገጠሙ። አሁን ሆዱን ቀዶ ገደለው። ያንን እርስ በርሱ እዚያው ተጣሉ።
እርስ በርሳቸው
አዎ ወንድም ያገር ሰው ነው ገደለው። አሁን እዚያ እሱን ሊገድሉት ቢመጡ አባትየው አወቀ ሲሳይ አሳልፎ አባቱን ሰጠው። ግድል ገላለው ሲል እንኳን እሱ አልሞት አለ አልሞትላችሁ አለ። በካራ በጥይት ቢሎ አልሞት አለ። እንግዲህ እኔ ጸሎት አድሮበታል እና እሱ ሳይሞት አለ ዛሬ። አባትየውን እሱ አልሞትልና ብሎ አባትየውን ገደለው።
ዙፋን አምባ ነው እንዲህ የሆነው።
አዎ አዎ ያ አወቀ ሲሳይ የሚባለው እዚያ ነው።
ዙፋን አምባ ማርያም።
እዚያው ጥላሁን አወቀ ጥላሁን አለ ዛሬ። ምን የለኝ እዚያ እና ምን አሉ አምላክ አዳኝ መሬት እንኳን ተምን ቢሉኝ እኔ ልጅ የለኝ መናኝ ባታዊ እኔ ምን ቸገረኝ ብዬ ያው ክቤ እንኳን ስጡኝ እንስት ሲሉኝ አልቀበላቸውም። ትንሽ የግድ ለጫማ እያሉ 20 ብርም 30 ብርም እየሰጡኝ ያችን ናት እንግዲህ መሰሪያ ሆነች። ለዚህ መስሪያ
አባ ድንጋይ የመጽሐፍ መምህርም እንደሆኑ የሚያሳዩ ብዙ ነገሮች አሉ። ከነዛ ውስጥ አንዱ የመጽሐፍ ትርጓሜ የሆነውን በቃላቸው ሲያነበንቡ ሰምተናል። በዚህ ዕድሜ ያለምንም መወላከፍ ያለምንም መወላገድ በዚህ ልክ ትርጓሜውን ከዚህ ሁሉ ዓመታት በኋላ በቃላቸው በአንደበታቸው መጽሐፍ ሳይመለከቱ በዚህ ልክ ማነብነብ ማለት በጣም ትልቅነት ነው አይደል? እኛ ጠዋት ያደረግነውን ነገር ከሰዓት ላይ ነው አይደለም ብለን እንጠራጠራለን። እነርሱ ግን በዚህ ልክ በዚህ ዕድሜ ውስጥ ሆነው ይህንን ነገር አስረግጠው ይናገራሉ። ያኔ ልጅ ሆነው ጥንት እንደተማሩት ማለት ነው። እና በእውነት እኛ የተነጠቅነው ነገር፣ እኛ የተወሰደብን ወይም ደግሞ እኛ የጣልነው የሚጠቅመንን ነገር እኛ ከላያችን ላይ ያስወገድን ሰዎች እስከምንመስል ድረስ ጎለናል፣ ባዶ ሆነን ተገኝተናል አይደል? ስንቶቻችንን የምንጸልየውን ጸሎት በቃላችን የያዝነው? ስንቶቻችንን ውዳሴ ማርያም እስካሁን ያልጠፋን? ሰላምታ ሁሉ ጠፍቶን ሀይ መባባል ጀምረናል። በነገራችን ላይ የአባ ድንጋይን አልጨረስኩም፣ ወደ እሳቸው መልሳችኋለሁኝ። ግቢው አያምርም? በጭንቅላታችሁ ውስጥ ልጅ ሆነን የምንስለውን ገነትን አይመስልም ግቢው? እኔ እኮ በእውነት ራሴን እስክጠራጠር ድረስ ነበር የደነገጥኩት። ምክንያቱም ስፍራው ደስ አይልም፣ ድባቡ፣ መንፈሱ ራሱ ደስ አይልም። እጅግ በጣም የሚያምር ቦታ ነው። አባ ድንጋይ የመጨረሻ መልእክታቸውንና የዚህ መርሃ ግብር ዋና መቋጫ የሆነውን አሁን ቀጥሎ ትሰሙታላችሁ። ታዲያ እስካሁን ድረስ subscribe ያላደረጋችሁ ሰዎች አላችሁ። ስለምን? በዚህ ስፍራ ላይ ሄደን ስንቀርጽ እጅግ በጣም ብዙ የሆኑ ነገሮች ያስፈልጋሉ።
ካሜራዎች ያስፈልጋሉ፣ ላፕቶፖች ያስፈልጋሉ። እኛ ደግሞ እየቀረጽን ወደ እናንተ እያደረስን ያለነው በስልክ ነው። ስለዚህ እንዲህ ያሉ አባቶችን፣ እንዲህ ያሉ ገዳማትን፣ እንዲህ ያሉ ታላላቅ ነገሮችን ወደ እናንተ ይዘንላችሁ እንድንቀርብ በአውሮፓ ሀገር የምትኖሩ ሰዎች በተቻላችሁ አቅም ለበዓል ስትመጡ ካሜራ ብትልኩልን ደስ ይለናል። እንደው ቤት ውስጥ ያስቀመጣችኋቸው ትንሽ ካሜራዎች ራሱ ሊሆኑ ይችላሉ። ወይ ደግሞ በዚህ ስልክ ቁጥር ደውሉልንና አናግሩን፣ ምን አይነት ካሜራ እንደምንፈልግ ተባብረን አንድ ላይ ብንሰራ የተሻለ ነገር ወደ እናንተ ማቅረብ እንችላለን ብዬ ስላሰብኩ ነው። ዲያቆን አቤሜሌክ ነኝ ይሄን ነገር ወደ እናንተ ይዤላችሁ የምቀርበው። እንደ ልመና አድርጋችሁ አትያዙ፣ እንደ ግዴታችሁ ነው። በእውነት በቤታችሁ ሆናችሁ አንድ click በማድረግ ይህንን የመሰለ ገነትን የመሰለ ገዳም እንዲሁም ደግሞ ታላላቅ አባቶቻችንን ማየት እኮ ትልቅ ዋጋ ነው አይደል? ስንት ቧልትና ሽሙጥ በሚቀርብበት በዚህ ሚዲያ ላይ እንዲህ ያሉ አስተማሪ፣ መካሪ፣ ሃይማኖታችሁን የሚያጸኑ፣ ሀገራችሁን የሚያተርፉ አባቶችን ወደ እናንተ አምጥቶ ማሳየት ትልቅ ዋጋ አለው። ብዙ ለፍተንበታል። መቼም በባዶ የመጣ ነገር አይደለም አይደል? ስለዚህ እንደ ግዴታ አድርጋችሁ አስቡት። በእውነት አድማጭ ተመልካቾቼ፣ በተለይ ደግሞ የኔ ተከታዮች የተሻለ ነገር እንድታዩ፣ ቆንጆ ያማረ ነገር ወደ እናንተ እንዲደርስ ለማለት ነው። ወደ አባ ድንጋይ እንሂድ።
ድንጋዩ ደግሞ እምቢ ሲል አንድ ይህንን ቤት የሚያለው ድንጋይ ያን ሳንቃ የሚያለውን ህዝቡ ይሸከማል በመጫኛ እያሰረ። አሁን ኧረ እምቢ አለን ይምጡልና አባ ሲሉ እኔ በጠፍ በወልድ ቅዱስ ብዬ በጠፍ ስመታው ብድግ ይላቸው እና በዚህ በዚህ ነው አባ ድንጋይ።
ስንት ዓመት ይሆነዎታል አሁን? የእድሜዎት?
እድሜ ብዙ ነው። እናንተ እውነት አይመስላችሁ አጉል ቢነግሯችሁ።
ኧረ ይመስለናል። ከእናንተ
እኛ ጣሊያን ሳይመጣ የ25 ዓመት ልጅ ነኝ። የ25 ዓመት ልጅ ነኝ። 200 ዓመት ነው።
ጣሊያን የመጀመሪያው?
አዎ፣ የመጀመሪያው።
የአጼ ምኒልክ እንትኑ ጊዜ።
አዎ። እና እንደዚህ ነው አስርተው 200 አድርገውታል። እንግዲህ እንጃ ያውቁም።
የዘመቻው ትዝ ይልዎታል ማለት ነው።
አዎ፣ እዚያ ሀገራችን ጉና ሚካኤል ነው። ጉና ሚካኤል ወደ ቤተልሔም ተሰደን በዚያ በጣሊያኑ ጊዜ ተሰዶ እዚያ ዘመዶች ቤተልሔምን ሊያቃጥሉ ሲሉ ቤተልሔም አላ የድጓ ማስመስከር ያ ነው ሀገራችን። የዚያ እምቢ አለ ታቦቷ እየጠፋ እምቢ አላቸው አልቃጠሉም። እንደዚህ ነው ታሪክ ነው።
አሁን የት የት አካባቢ ነው እንደው እንደዚህ ቤተክርስቲያንም ያነጹት?
ምኑ ላስታ ቡግና አገው ምን የቀረ ወደ 800,000 ነው። 800,000 ወረቀቱ ነበረ እዚያ መጽሐፌ ጋር እንዳለ እዚያ መርካቶ ተክለ ሃይማኖት እዚያ ጠበል ጨነብረው አውቀው አጃጅለው ጠበል ስረት ወሰዱ እንጂ እንደዚያ ነው። ወረቀቱ ተጥፎ ነበረ።
አይ እነ ወልደ አረጋዊውን ያውቁታል። ወልደ አረጋዊ እዚህ እነ ዙሪያሽ ወንድም ነው።
አዎ።
እነሱ እኮ ሁል ጊዜ ያጫውቱኛል። ወልደ አረጋዊ።
ወልደ ዮሐንስ ነው።
ወልደ ዮሐንስ። ወልደ ዮሐንስ ያኛው ነው። አዎ፣ ወንድምየው ታደሰ ነው ወልደ ዮሐንስ። ያኛው ደግሞ ወንደሰን ደግሞ ወልደ አረጋዊንም ያውቁታል።
ያኛው ያኛው ወልደ ቂርቆስ ማነው? ወልደ ሩፋኤል።
ወልደ ሩፋኤል። ወልደ ሩፋኤል ያውቁታል።
ሚስቱ ወለተ ማርያም ናት። አሜሪካ የነበሩ ከሚስቱ ጋር።
አዎ፣ እነሱ
ልጅ አልወልድ ብሎ ልጅ እምቢ አለኝ ብሎ ደውሎ እዚህ እንድትወልድ ውለድ እና 2 7 በንጹህ ናችሁ ስገዱ ጸልዩ ስላቸው በዚያው ነው ሰግዱ ወለዱ።
ወልዶ
ሁለት ወለዱ። መጥቶ ለእኔም ገንዘብ ሰጠኝ። በጣም ተደሰተ። ሁለት እዚህ ወለዱ። ያው እኔን እየጠየቀ ነው ጸሎት ያድርጉልኝ እንድወልድ እያለ።
አዎ፣ ሁልጊዜ እንትን ይላል።
እንድወልድ እያለ እና ያው ነገርኩት።
ይነግረኛል።
መቼም ያልኩት ላይ ይደረግልኛል። የመረከው ምርቅ የረገምከው እና የሆነ ያው እያስ አሁን ይችን እዛ ይችን እዚህ ይህን ወልደ ዮሐንስ ነው መዝጊያውን ያበጀልኝ የሰራልኝ። ይሄኛውን ደግሞ እዚህ ጎረጎር ሱባኤ መጥቶ ገብቶ እኔን ደግሞ እዚህ መጥቶ ሊጠይቅ ሲል ስን ነፍስ አባቴ ጋር ቆርቆሮ ያኛው መኪና ማነው የዚህ አይነት ቆርቆሮ ይሰራ መዝጊያ ይምጣ ምናምን እያሉ ሲሉ ያኔ እችላለሁ ብሎ ቆርቆሮውን የመስኮቱን ሰራልኝ። ወልደ ጊዮርጊስ ይባላል። ቆብ ተክለ ዛሬ ወደ ትና ተቀይሮ ወደ ወልዲያ መጡ።
አሁን ዓመተ ማርያም ጸሎትም እንዲያደርጉላት እንደው ምን እንትን ትበልለዎት?
ዓመተ ማርያም ያው ዳቦ ማነው ቀረጦ ታመጣለች። የወልደ ዮሐንስ እህት።
አይ እቺ ጉዝጉዝ በፊት ሲያርፉባት የነበረችው ልጅ መልእክት እንድናስተላልፍላት ጸሎትም እንዲያደርጉላት እንደው ምን እንትን ትበልለዎት?
አደርግላታለሁ። ዓመተ ማርያም ናት።
ዓመተ ማርያም እንደው ምን እንትን ትበልለዎት? ያው ስለምናስተላልፍላት ጸሎትም ያደርጉላታል። እንደው ምን ታደርግልዎት?
ምን ታደርግልኛለህ?
እንደው ምናልባት የሚያስፈልገዎት ነገር ካለ።
ያው ሽምብራ ያው የተሸመተ ነው። ያው ሽምብራ መሸመቻ ትልካለች። እንደዚህ ያልሆነ እንጂ ሌላ ነው። ሽምብራ ዝክር ባል የተባለውን እየዘከርኩ ነው። አሁን ሰው እያስቆላው ነው። ደግሞ አንዳንድ ገንዘብ ሳገኝ እነዚያ ለሰዎቹ እየሰጠሁ እንዲቆሉልኝ ውሃም እንዲቀዱልኝ እያልኩ ወፎቹም ጦጣዎቹም አሽኮቹም ይጠጣሉ። በደንብ ያስቀድሙ ያው ሳገኝ ገንዘብ በዚያ እያደረኩ ለራሴ እየሰጠሁ አሁን ደግሞ አይጡ ደግሞ ማለት ነው በኬሳ እየበላብኝ ሁሉ በርሜሉን የገዙልኝ ጎንደር፣ ሰሜን ጎንደር ወለተ ሰንበት።
ወለተ ሰንበት፣ አዎ እናውቃቸዋለን። ወለተ ሰንበት።
አዎ የተባረከች ሰው ናት። ማሙስ ትመጣለች። ሽምብራም እንደው አንዳንድ ኩንታል ትገዛለች።
አዎ ወለተ ሰንበት።
ደግሞ ይሄ እንትና ደግሞ ተስፋዬ ደግሞ ፎቅ የጀመረው ገረጋ ደግሞ እሱም ሸመተልኝ።
ገብረ ሕይወት። ተስፋዬ ኃይሉ። ተስፋዬ ኃይሉ በጣም ጥሩ።
እንዲያው እያደረጉልኝ ነው። ባል የተባለ እንዘክራለን።
ጥሩ አድርገዋል። ጥሩ አድርገዋል። ኑርልን አባታችን።
ቅዳሴ ሲኖር ያው ማቁረቢያ ሁሉ ቅዳሴ ባይኖር ሰው ቤተክርስቲያን በሚስልበት ባለዚያም ሆነ ስላሴም ሆነ ጊዮርጊስም ሆነ መድኃኒዓለምም ሆነ እዘክራለሁ። ያው የታክሱ መዘክር እያልኩ ነው ያለው። አሁን ካህናቱ በጣም እንጂ የገጠሩማ አይጠይቅም፣ ሰውም አይጠይቅም። አይሆንለትም፣ አልለመደም።
አዎ አልለመደም።
አያውቅም። የገጠር ሰው ነው። ብሰጠው ብንዘክረው ነው የምወደው እንጂ።
ሌላ የሚቸግሮት ነገር ምንም የለም። እንደው ሌላ የሚቸግሮት ነገር የምናመጣሉት ነገር እንደው እኛ እኮ አሁን እንደዚህ ለእርሶ ብለን እኮ አይደለም።
ኧረ ምን ችግር
እንደው ክርስትና ስማችንን አንስተው አንድ አቡነ ዘበሰማያት ቢደግሙልን ጸሎት ቢያደርሱልን እኮ ነው።
ያው እናደርጋለን።
ለራሳችን ብለን ነው እኛማ።
ያው እናደርጋለን። እናደርጋለን። ይኸው ኢትዮጵያን ማርልን እያልን ያለ ነው። ኢትዮጵያን ዓለምንም ማርልን፣ ኢትዮጵያን ሰላም አለ።
እንደው የዘመኑ ሁኔታስ እንደው
ምን ቀን አለ? ቀኑ የምታውቁት ዙሪያውን ዳርዳሩን እየገጠመ እየፈጇል እንዴ?
አዎ።
ምን ቀን አለ? እያያችሁት
እርስ በርስ የሃይማኖት እንትን
እኛ አዳም ልጆች በአምልኮ ስንኖር በወፍም በዛፍም እናመልክ ነበረ። የወፉን የዛፉን የምናየው መጠኑ ልባችን አሰበ ፈጣሪ መኖሩ በኖህ መርከብና በአብርሃም ድንኳን ይገለጽ ነበር እየታየ ባይን። አብርሃም አስቶ ሲመጣ ስየ ለሙሴ ተሰጠው ጽላትና ትእዛዝ። ሙሴ ቀና ብሎ ቢለምን አምላኩ በእጁ ጽፎ ሰጠው አስርቱ ቃላት። ትልቅ ጸሎት አለ ዳዊት የሚል ትልቅ ጸሎት አለ ስግደት የሚል ትልቅ ጸሎት አለ ሐዘን ፍቅር መስጠት የሚል ሲሄድ የማይታይ ተተኮሰ። ኢትዮጵያን ማርልን ይቅር በልን እንኳን ሰው ግብዙ እና ኃጢአት ልብሱ ዛፎች የማይችሉት ስር የሰደዱት ስለምትቆ የወንድ ልጅና ታጠቂ በገመድ ታውቂዋለሽ እና የእርሽን ጭንቅላት እኔ ነጫጭራሞይ እኔ ነጫጭራሞይ እኔ ነጫጭራሞይ ጨርሶ አጋቱ አልባቸው አፍስት መዝለቦተው እና እስላም እየተሰለፈ ያው ጦርነቱ እየመለሰው ነው እንጂ ያው እየተሰለፈ ነው ያለው። ለማጥፋት ነበር አልሆንላቸዋል እንጂ እነሱ ክርስቲያንን ለማጥፋት ነበር የሚፈልጉ። አሁን እነዚህኞቹ የተነስተው እነዚህ በእነሱ ላይ እዚያራዱ ደግሞ ያው እንትን እያሉ
አሁን በዘመኑ በመጡት ላይ እግዚአብሔር አዎ ታምራቱን እየሰራ ነው።
አዎ
እንግዲህ
በእነሱ ላይ እያደረ እንግዲህ እነሱ ባይኖሩ እስከ ዛሬ ያጠፉን ነበር።
ያው አብይ አጥፍቶ ነበር። አሁን እሱን ቢሰድ ቢሰድ ሰዎች እነዚህ ዳዊትም ይደግማሉ፣ ጸሎተኛ ናቸው። እየደገሙ አሁን ሌላው አሁን የሚያጠፋው አንዳንዱን ቆላውን ምኑን ሌላው አብሮ እነሱ ጋር የተደበለቀው ስራ የሚሰራ እነሱን የሚያሰድባቸው እንጂ እነሱ ምንም ነገር አለ ሰው የማይገድሉ ምንም ሌላው ይሄ አብሮ የተጨመረው በሬያቸውን የሚያርድባቸው የሚቀማቸው ጠመንጃቸው የሚቀሙ እነዚህ የተከተሉ የሚከተሉ።
አዎ ጸሎት አድርጉላቸው። እንግዲህ ትልቁ ጸሎት ነው፣ ትልቁ መሳሪያ።
እኛም መጸለይ ጥሩ ነው። እናንተ ህዝቡ የሚያዝን ጠፋ። ማዘን ነበር የሚገባው። ንግድና ሸቀጡ በዛ እንደዚህ ነው እና የሚያዝን የለም። ካህኑም እዘኑ፣ ስገዱ፣ ጸልዩ አይሉም የላቸው እና ይሄ ነው የሚያግዝ ጠፋ። ያው ነው ዝም ብሎ ነው ፈጣሪ እኛ እኔ የእስራኤል አምላክ በማታ መጣ፣ በጠዋት መጣ፣ በሌሊት መጣ፣ በቀትር መጣ፣ መጣበት ሰዓት እግዚአብሔር በመጣው ጊዜ ስራ ፈታችሁ እንዳላገኛችሁ በማቴ እንዳላውቃችሁ አማደ መሯ ላግድሞ መጠየቅ አለና ከዚያ አንድነት ሶስትነት አለው ለእግዚአብሔር ይህም ይታወቃል። ምስጢረ ሥላሴ መሸሸጊያ በመጽሐፍ ይገኛል ለተመራመረ ሶስትነት ሳይጎል በመኖርነት በተለየ አካሉ ወልድ ተሰቀለ። አምላክ ሰውን ሰው አምላክ ይህን ያወቀ ሰው በወንጌል አመነ። የሰው ገንዘብ ሲሰርቅ በገነት ሲቃጠል ኖረ በእሳት አለቀ። የሰውን ገንዘብ አይቶ ቢመቀኝበት ከኩነኔ በቀር አይገኝም አለ። አልታገስ ላይ የሰነስ ላይ በምድር ስትያጣል እንኳን ሰማይ ሆኖ ትገኛል። እንደ ደንቆሮ በምድር ለጉጣል የሰማውን ኑሮ በሐሰት መስክሮ በሐሰት የማለ ከብርሃን ጨለማ ይሻለኛል። ክፉ ይናገሩት በጎ ለመለሰ ዘላለም ይኖራል ጸጋ እንደወረሰ። ጠላትን ቢወዱት ይወዳል ፈጣሪ እሱ ስለሆነ የሁሉ አሳዳሪ። ክፉ ቢናገሩት በጎ ለመለሰ ዘላለም ይኖራል ጸጋ እንደወረሰ። የሰውን ገንዘብ አይቶ የሚመቀኙበትን ከኩነኔ በቀር አይገኝም ማለት ነው። ዋናው ፍቅር ነው፣ ፍቅር ነው፣ ፍቅር ነው። ዋናው ፍቅር በጾም በጸሎት በፍቅር ዋናው ፍቅር ነው እና ሰውን ተወንድሙ ወንድም ተወንድሙ ዘመድ ተዘመዱ ያው ለገንዘብ እያለ እየገደለው ነው። በእውነት መጋደል አይገባም፣ ለሁሉ አይገባም። እሱ መጽሐፉ ወንጌሉ የሚናገረው ቀኝ ፊትን መታ ግራ ፊትን ስጠው፣ ግራ ፊትን መታ ቀኝ ፊት ስጠው፣ ይሄኛውን መጎናጸፊያ ቢወስድብህ ደግሞ ቀሚስን ስጠው፣ ቀኝ ሁለት አይና ሆነህ የምትኖር አንድ አይና ሆነህ ብትኖር ይሻላል። የሚያፈርስ ቤት የምትኖር ደህና ቤት ታዛ ብትኖር ይሻላል ነው የሚለው እና ፍቅር ነው። ጅራታማ ኮከብ ማቴዎስ 4 ወንጌል እንዲህ ይላል። ጅራታማ ኮከብ ይፈጠራል፣ በየሀገሩ ጭንቅ ይሆናል። ሹም ከሹም ንጉሥ ከንጉሥ ይጣላል። በረዶና እሳት ድኝም አመድም ይዘንባል። ለእርጉዞችና ለነፍሰ ጡሮች እንዲሁም ለመጫቶችና ለሚያጠቡ ሁሉ ወዮላቸው ይላል። ሰው ብኩርናውን ለመብል እንደሸጠ በረከትን እንዳጣ እነዚያም በመንፈስ ቅዱስ የሰጧቸው ልጅነት ለአምልኮ ጣዖት ይለውጣል። ደንበር ማፍረስ፣ ወሰን መግፋት፣ አጥር መስበር፣ ቤት መስርሰር ይበዛል። ወንድም ወንድሙን ለገንዘብ ይለውጠዋል። ለሰው ጠላቱ ቤተሰቡ ነው። እማዬም ታውቃለች፣ አባዬም ያውቃል። ነገራችን አታሰናክሉና ልቀቁና እንሩጥ እንፈር ይላሉ እና ተግታችሁ ጸልዩ እና ሴት አንድ አልጋ አራቱ ነው ይተኛሉ። ሚስቱ ሁለት ልብ ልጆቹ ሁለት ልብ ይሆናሉ። ሁለት አይና ሆነህ የምትኖር አንድ አይና ሆነህ የምትኖር ይሻላል። ጅል ሚስት ሆነም ወይም ጅል ባልሆነ ብቻህን መኖር ተፋተህ ብቻህን መኖር ይሻላል እንጂ ሌላ አግባ አላለም። የሚያፈርስ ቤት የምትኖር ደህና ቤት ታዛ ብትኖር ይሻላል የሚባለው ሕጉ ስርዓቱን ጠብቃችሁ ከሀብታቸውና ከብልጽግናቸው የተነሳ እግዚአብሔር መኖር ይዘነጋሉ። እህላቸውን የሚያደርጉበት ሰፊ ማቴዎስ 4 ወንጌል ከሀብታቸው የተነሳ ከሀብታቸው የተነሳ እናንተ አንድ አልጋ ላይ ሁለት ሚስቲቱ ሁለት ባልየው ከሀብታቸውና ከብልጽግናቸው የተነሳ የእግዚአብሔር መኖር ይዘነጋሉ። እህላቸውን የሚያደርጉበት ሰፊ ጎተራ፣ ገንዘባቸውንና ወርቃቸውን የሚያከማቹበት ከፍተኛ ሳጥን ለማዘጋጀት ይፈታሉ። ነፍሳቸውን ለዘመን የሚበቃሽ የደለበና የተከማቸ ወርቅና ገንዘብ አለልሽ። ከእንግዲህ ወዲህ አርፈሽ ብይ፣ ጠጪ፣ ደስ ይበልሽ ይሏታል። ባላሰቡበት ሰዓትና ጊዜ ነብር ሞት ነፍሳቸውን ነጥቆ ይወስዳታል። ያደለቡትና ያከማቹት ገንዘብ ለማንም ይሆናል። በሀብቱ መደርጀት እድሜው አይረዝምም፣ ከሞትም አያመልጥም። ለምትበሉትና ለምትጠጡት ወይም ለምትለብሱትና ለምታጌጡት አጥብቃችሁ አትጨነቁ። የሰማይን ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ ወይም ዕቃ ቤት ጎተራ የላቸውም፣ ምግባቸውን ከእግዚአብሔር ያገኛሉ። እንዲሁም አበባዎችን አይፈትሉም፣ አይደክሙም። ጥበበኛውና አስተዋዩ ሰለሞን እንኳን እንዳንዲቱ አልለበሰም። ከሰማይ አሞሮችና ከበረራ አበባዎች የቱን ያህል ብልጫ እንዳላችሁ ከእግዚአብሔር ዘንድ የቱን ያህል ክብር እንደተሰጣችሁ አስቡ። በቁመቱ ላይ አንዲት ስንዝር መጨመር የሚቻለው ማን ነው? ትንሹን ትልቅ ትልቁን ትንሽ ማድረግ የሚቻለው ማን ነው? ያለ እግዚአብሔር። የራሳችሁን ጠጉር ነጭ ወይም ጥቁር ማድረግ ያለ እግዚአብሔር የሚሳነው፣ አጭሩን ረዥም ረዥሙን አጭር ማድረግ የሚሳነው ያለ እግዚአብሔር የሚሳነው የለም እና አዳኝም ገዳይም ሰጢታም ነሲታም እሱ ነው። ይችን መጠራጠር ወይም መከራከር ሳይኖርባችሁ የሰናፍጭ ቅንጣት የምታህል ሃይማኖት ብትኖራችሁ ተራራውን ፈልሰህ ወይም ወርካው ተነቅለህ እዚህ ተተከል ብትሉት እምነታችሁን ይፈጽማሉ። አንዳች የሚሳናችሁ ነገር የለም። ተግታችሁ ጸልዩ። እናንተ እኔ የእስራኤል አምላክ በማታ መጣ፣ በጧት መጣ፣ በሌሊት መጣ፣ በቀትር መጣ፣ በመንፈቀ ሌሊት መጣ፣ የምመጣበትን ሰዓት ጊዜያትን አታውቁም። በመጣው ጊዜ ስራ ፈታችሁ እንዳላገኛችሁ በማቴ እንዳላውካችሁ ተግታችሁ ጸልዩ። ጠላት የዶሮን ጫጭት ወይም ምጥምጥ እንደሚወስድ እኔም ጠላፊ መልአክ እልክባችኋለሁ። ተግታችሁ ጸልዩ። ሕጉን ስርዓቱን ዲያቆንም ቢሆን ካህናትም ቢሆን ሕጉን ስርዓቱን ጠብቃችሁ ስሩ። ሕጉን እንደ ከአራቱ ካህናተ ሰማይ ክብራችሁን እንደነ ከአራቱ ሰማይ ክብርን ጸጋን እንድታገኙ ተግታችሁ ጸልዩ። እኔ በደንብ ያገለገለ እንደ ጧፍ ወይም እንደ ጧፍ በአይን እንደ አይን ሽልብታ በእውነት ሥላሴ የሚመጣበት ሰዓቱ ጊዜያቱ አታውቁም። ተግታችሁ ጸልዩ። በመጣው ጊዜ ስራ ፈታችሁ እንዳላገኙ በማቴ እንዳላውካችሁ ተግታችሁ ጸልዩ ነው የምለው። ተግታችሁ ጸልዩ። በጾም ወበጸሎት ትሰረይ ቀዳሚ ያለ ጥበብ ፈሪሃ እግዚአብሔር እንዳለ መዝሙር። አንድም በስመ አብ ማለት የአብ ያለህ የወልድ ያለህ የመንፈስ ቅዱስ ያለህ ማለት ነው። አሐዱ አምላክ ማለት የአንዱ አምላክ ያለህ ዓለምን አሳልፎ የሚኖር ዛሬም ያለ ዘላለማዊ ክብር ይመስገን። አንድም በስመ አብ ሲሉ በራስ ያሉ አጋንንት እንደ ቅጠል ይረግፋሉ፣ እንደ ሻሽ ይነጠፋሉ፣ እንደ ሰም ይቀልጣሉ፣ እንደ ገል ይቀጠቀጣሉ። ስለዚህ የክርስቲያን ልጅ ሁሉ ከመኝታው ሲነሳ ገጹን አማትቦ መነሳት ይገባል። ሲያማትብም ከላይ ወደ ታች፣ ከታች ወደ ላይ፣ ከቀኝ ወደ ግራ፣ ከግራ ወደ ቀኝ አውራ ጣቱን አመሳቅሎ ያማትብ። አንድም ንተው ገጻቲነ በኩሉ ጊዜ በከመ ምግባራቲሁ ቦቱ እምሰይጣን እንዳሉ ሐዋርያት ከወዲህ ዓለም ወደዚህ ዓለም አምጥቶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በ30 ዓመቱ በዮርዳኖስ ተጠምቆ በገዳመ ቆሮንቶስ 40 መዓልት 40 ሌሊት ከቆመ ሳይቀመጥ ከተዘረጋ ሳይታጠፍ እህል ውሃ ሳይቀምስ ይህን ዐቢይ ጾምን የጾመው ጌታ ሁሉ መከራ ተቀብሎ የኋለኛው ሲለቀው በግንባሩ እየተደፋ የፊተኛው ሲለቀው እንግድ ላይ እየወደቀ ፈረስ በቅሎ በላዩ ላይ እየነዱበት ከብሬና ሞት አቀላቅለው እያጠጡት ከብሬና ሞት አቀላቅለው እያጠጡት ምራቃቸውን ጢቅ አሉበት። በድንጋዩ ጢቅ ጠፉት። የእሾህ አክሊል በራሱ ላይ ደፉበት። ይህ ሁሉ መከራ በ17 ክንድ ተስንዝር መስቀል ተሰቅሎ በአምስቱ ቅንዋተ መስቀል ተቸንክሮ፣ በአምስቱ ቅንዋተ መስቀል ተቸንክሮ በዮሴፍና በኒቆዲሞስ ተገንዞ ዓርበ ሠርክ ተቀብሮ ሦስት መዓልት ሦስት ሌሊት በከርሰ መቃብር አድሮ መቃብር ክፈቱልኝ፣ መግነዝ ፍቱልኝ፣ አፈር ክፈቱልኝ ሳይል እሑድ በመንፈቀ ሌሊት ተነሳ። አዎ፣ ክቡር ዳዊትም ተሣሀሎ ለእግዚአብሔር መልአ ምድረ ቃለ እግዚአብሔር ጸንዐ ሰማያተ እምእስትንፋሰ አፉሁ ኩሉ ኃይሎሙ ብሏል። ሙሴም አኮኑ ዝንቱ እምኀበ ገጻቲነ የምሩም ወስዱስ ቅዱስ እምድኅረ ተሰገወ ወልዳዊ እምቅድስት ድንግል እንዳለ ቄርሎስ። ስለምን በቅድስት ሥላሴ አላቸው? በሴት መሰላቸው፣ በቅዱሳን አይላቸው ነበር ምሳሌያቸው። አንድም ሴቶች ርኅሩሃን ናቸው፣ ሥላሴም ርኅሩሃን ልብ ናቸውና። አንድም ሴቶች ፈይተው ጋግረው አፍልተው ጠምቀው የመጣውን ሁሉ እንግዳ ይቀበላሉ። ሥላሴም በዝናብ አብቅለው በፀሐይ አብስለው ፍጥረታቸውን ይመግባሉ። አንድም ሴቶች ወላዲያን ሕፃናት ናቸው፣ ሥላሴም ገባርያነ ኩሉ ዓለም ናቸው። በአንደኛ ምንታዊ በሶስተኛ ረባዊ ብዬ በሥላሴ አምኜ ተማጽኜ ጠላት ሰይጣን እክድሃለሁ። ሰይጣንስ መካድ ምንድን ነው ቢሉ ስራውን ግብሩን መተው። ስራቸውስ ግብራቸው ምንድን ነው? ባል ማሻር፣ ጾም ማስገደፍ፣ ዝሙት ማዘሞት፣ ዋርሳ ማስወረስ፣ ደንበር ማስገፋት፣ ሐሰት ማስመስከር፣ ውሸት ማስዋሸት፣ ሰውን ማሳመት ማሳማት፣ ሴት ደም ሆነች ሴት መድረስ፣ አራሱና ክርስትና ሳይነሳ መድረስ፣ ሁሉ ማድረግ ነው። የሰይጣን ስራቸው ይህ ነው። የዛፍ ኃይሉ ስሩ እንዲሆን የኃጢአትም ስሩ ገንዘብ መውደድ ነው። ስርሆ ለኃጢአት አፍቅሮነ ውእቱ አፍቅሮነሰ አገተኒ ንስሐ በዲበ እንዳለ አይቆሁ ለዚህ ነው። ወዘሰ ኢያፈቅር ርእሶ ጸላእቱሰ ጸሊመ እስመ ለቀታሌ ነፍስ አልቦቱ ወዘላለም እንዳለ ጌታ በዮሐንስ ወንጌል ይላል። እና እንደዚህ እያለ ይናገራል። ጸልዩ፣ ተግታችሁ ጸልዩ፣ ጹሙ። እኔ የእስራኤል አምላክ እመጣበት ሰዓት ጊዜያትን አታውቁም። በመጣው ጊዜ እንቅልፍ እንዳይወስዳችሁ ተኝታችሁ እንዳላገኙ ሌሊትም ሆነ ቀን አብዝቶ ጸሎት ልብ ያዘነጋል የሚለው ሰይጣን ነው በሰው ላይ እያደረ እንጂ ጸሎት እንደ መላእክት አመስግኑ ነው የሚለው። ሁሉን ነገር ጸሎታችሁን ዳዊታችን፣ ዳዊት ማለት አቃቢ ውስጥ እና ዳዊታችሁን ድገሙ። ምንም በዚህ በኋላ ጠላት አይነካችሁም ይላል። ጸሎታችሁን አታቋርጡ፣ ድገሙ። በየሰዓቱ በየሰዓቱ ጸሎት ደወል በተደወለ ጊዜ ቤተክርስቲያን ሲደወል ወደ ቤተክርስቲያን ገስግሱ፣ ተሽቀዳደሙ፣ ንስሐ ግቡ፣ ሕጉን ስርዓቱን ጠብቁ ነው የሚለው። እና መውደቅ መነሳት ነው፣ መውደቅ መነሳት ነው የሚሻለው። እና ያ እዚያ አንድ ላም ወተት አንድ ባር እሸት አለችው ይደርሳል። ሕጉን ስርዓቱን የጠበቀ ካህንም ሆነ ጨዋ ሕጉን ስርዓቱን የጠበቀ የጾመ የጸለየ የሰገደ የወደቀ ንጽህናውን የጠበቀ አንድ ሴት ለአንድ ወንድ የጸና ሕጉን ስርዓቱን የጠበቀ ያልተልከሰከሰ አንድ ላም ወተት አንድ በሬ እሸት የሚባል አለ። እዚያ ይደርስ እና መቅሰፍቱም መከራውም አያገኘውም ማለት ነው። አሁን የዛን ጊዜ በጦርነቱ ጊዜ መጡ። እኔ ዘግቼ ዝም አልኩኝ። ዝም ብሎ በዚህ መጡ። አንድ ሰው እዚህ አልነካም። ቤተክርስቲያኑም ትንሽ መስኮቱን ምናምን እና ትንሽ አላይ አንዱን እንቁላል
የሰጎን እንቁላል።
የሰጎን እንቁላል አንድ መጥቷል እንጂ የቀረውን ያው ታሪክ ለማሳየት ነው ያለ እንጂ እነሱ ግን እነዚህ እንትኖቹ አሉ፣ እነዚያም ትግሮቹ አሉ፣ እነዚያኞቹም ደግሞ ወታደር አለ እዚህ እያሉ ይህን ጫካውን ነው የሚደበድቡት። ምንም ነገር አልነካንም። ትንሽ ትንሽ ቆርቆሮውን መቶት ቆርቆሮ አንዳንድ ያፈስብኛል እንጂ እንደዚህ የመቱት እንጂ ምንም አልነካንም፣ ሰውም አልሞተብንም። አሁን በሌላው ብዙዎቹ ሞተዋል፣ ብዙ ገሏቸው እና እንደዚህ እያደረገ ይጠብቀዋል። እና ነው።
አሁን እቺ ቆርቆሮ ታፈሳለች።
ትንሽ ትንሽ ወደ ውስጥ እኔ እንጃ መቼም ያፈሳል ትንሽ ያፈሳል።
ለበረከት እሷ ትድረሰን ለኛ ብዬ ነው።
በሚከድኑማ ጥሩ ነው እንግዲህ። ከዳኞች እኮ ናቸው። ተው እባካችሁ ክደኑት፣ አታይ ደህና አድርጋችሁ አለባብራችሁ ክደኑልኝ። እዚያ ባህር ዳር ነው ገብረ ጻዲቅ የሚባል የገዛልኝ። አሁን እነሱ ለካ ቆርቆሮውን ሊወስዱ እየበጠሱ እየበጠሱ ሲሉት ይሄ ደግሞ አውሬው ቦታ አይደለም፣ እዚህ አሽኮኮውም ጦጣውም ይዛለልበታል። አሁን በዚያ እንግዲህ ያፈሰ ፊትም ጦርም መቶት እዚያ መቼም ያፈሰ። እኔ ስለማልተኛ እዚያው ቁጭ ብዬ እዚያ ወንበሩ ላይ እንጂ።
እንደው መልእክት እንደው ቢያስተላልፉልን ደስ ይለናል። አባታችንም አሁን በከተማ የምንኖር ሰዎች ምንም ካህን ምንም ዲያቆን ብንሆን ይሄ ውጣ ውረዱ ብቻ ከተማ መሆኑም ነው መሰለኝ እንደው ብኩኖች ነን።
እና እንደው ምን እናድርግ? ከእግዚአብሔር ጋር ባለው ግንኙነት ምን እናድርግ? ምን ብለን እንጸልይ? እና ደግሞ ፍቃዶት ከሆነ ማስተላለፍ ስለምንችል ለገዢው መንግስትም ቢሆን ለአብይም ቢሆን ለአመራሮችም ቢሆን መልእክት ካሎት ማድረስ እችላለሁኝ።
ኧረ ምን መልእክት አለን? መልእክት አለን? እኛ ዝም ብለን ፈጣሪ ብቻ ነው እንጂ መልእክት አለን? ምን መልእክት አለን? ዛሬ ደግሞ እንኳን ዛሬ እነሱም አይናገሩም። ተው ነው የሚሉት። ስናገርባቸው አይወዱም።
አዎ እውነታውን እውነታውን። አዎ
እዚህ አሁን ቅዱሳን እዚህ አሁን እየመጡ የሚጠጡ አሉ። ጠጉራቸው በዚህ የደረሰ ወፍ አራዊት መስለው አሞራ መስለው የሚጠጡ አሁን ለሰዎች ውሃ እንዲቀዱልኝ ብዬ ባሳያቸው መሸሽ አሁን ሌሊት እየመጡ ነው የሚጠጡ። ሸሹ እየሸሹ ሲናገሩባቸው አሉ። እንደዚህ እየሆኑ እና ዝም ብላችሁ ጸልዩ እንጂ ስገዱላቸው፣ ኢትዮጵያን ማለን እያላችሁ ስገዱ ውደቁ እንጂ እንደዚህ ማለት አይገባም ነው የሚሉት። ይቆጣሉ እና መዋሸት አይገባም እና ጸልዩ ስገዱ፣ ያንን ብቻ ያሳዩ እነዚያን እንደዚህ ያሉ እንጂ ያው ይቆጣሉ። እንደዚህ ስንላቸው እግዚአብሔር ብቻ ነው እንደዚህ ለምን ይህማ ከንቱ ውዳሴ ለእናንተም ከንቱ ውዳሴ ይሆንባችኋል፣ ለምን እንደዚህ አትናገሩ ይላሉ። ይገስጡናል። ፈተና እንደዚህ ይመጡብናል። ነብር መስሎ መጥተው ይሄዳሉ። ዘንዶ ይመጣል እና ፈተና አለ። ይገስጡናል። ይገስጣሉ ይገስጣሉ። እንደውም አሁን አንዳንድ ሰው እንደዚያ ብናገር እንኳን እኔን እግሬን ቅጥት አድርጎ አሳ ነፍቶብኝ አሁን ታምሜ ሰምቼ ጠቁሮ አብጦ ነበር። ተናገረ ፈተና አምጥቶ እዚህ አብጦ ቀጥቶ አብጦ ነበር። ጤነኛ ነበር። አሁን ያን መናገር ወዲያ ወዲህ ወደ ላይም ስሄድ አይወዱም እነሱ ወዲያ ሲናገር ስሄድም አይወዱም። እና በዚህ አሁን ሐኪም ኧረ ሐኪም አልወድም አዳኙ ሐኪሙ እግዚአብሔር ነው ሥላሴ ነው ብዬ ዝም አልኩ። አሁን ዝም ብዬ እምነቱን ጠበሉን አሁን ኧረ ተክለ ሃይማኖት ገድሉን እየደገምኩ እየቀባሁት መቼም የጎደለ አንዳንዶቹ ይበላኛል ሰው በሞላ እግሬን ይበላኛል እየበላኝ ነበር ሁለቱ እና ፈንድቶ ነበረ በሞላ ፈንድቶ ነው የጠቆረው።
እየከሰመ ነው አሁንማ፣ ክስም ብሏል። አሁንማ ጥሩ ሆኗል።
ግን አልዳነም።
አዎ አልዳነም፣ ግን እየከሰመ ነው።
እየበላኝ ነው። እንደ ሳሙና ያለውን እየቀባሁት እየወላወልኩት እያጠብኩ ተመስገን። ፈተናውንማ መቀበል የመጣውን ፈተና የመጣውን ፈተና ቻሉ ነው ያለው። እና እኔ ከቴም እንትን ክበብ ቤት እንደዚህ ክብ ቤት አድርጉኝ ነበር ያልኩት እና አናውቅበት ብሎ እና እንደዚያ
እንግዳ ሲመጣም ትንሽ ሰፋ ብትል
እንትኑ ተዛ ነው ዝናብ እንዳይመታው በደንብ አድርጋችሁ ምን ያህል ቁምጥ ወጣ የዛሬ ጊዜ በተሰሳበት አሁን እንደገና እኔ ማሰጣችሁ ብዬ አጥር አደረኩት።
ጥሩ አድርገዋል።
አጥር አደረኩት።
አዎ እንዲህ አንዳንድ እንግዳ ሲመጣም እንደዚህ ቁጭ ብሎ እንትን ለማለት
ከማነው አጥሩን ማሳጠርኩ 400 450 እየከፈሉ በ200 እንኳን ስሩ ብላችሁ ገንዘብ ወዳጅ ቤት ናቸው። ዲያቆንና ቄስ ነው ቢያሉ እሺ አይሉም። ገንዘብ አልቦ በግድ ምርጉንም ውሃ ጭቃም እዚህ ውጭ ነው። ሌላው ሁላ ሲምስ የነበረው። እኔ ግን እዚሁ ተፈቀደ አሳይቶኝ እዚሁ ምሸ እዚሁ በዚያቸው ጉድጓድ በዚሁ ተመረ ያው ገንዘብ ይከ
ውሃስ የት ነው የሚያገኙት?
በዛ ጊዜ ሰው ደህና ነበር።
ውሃ የሚያመጡላችሁ ያመጡልዎት ነው?
በዚሁ በአህያ እያመጡ አዎ፣ እዚያ ወንዝ እያመጡልኝ ያው ገንዘብ ይከ እና ወደ 60 ወደ 3000 የፈጁት እና እንደዛ እያደረኩ ነው ያሰራሁት። ምስጋና ይግባው። ይኸው አንዳንድ ሰው የሚሰጡኝ የሚረዱኝ፣ በፊት ያ ጦርነት ሳይመጣ ደህና ሰው ይጠይቀኝ ነበር። በባህር ዳርም በአዲስ አበባ በዚያም በጎንደርም ይጠይቃል። የዛን ጊዜያችን መሰሪያዋ ነች መሰራችን።
ጸሎት ያርጉልን።
በረከቱ ለአብርሃም ለይስሐቅ ለጻድቃን ለሰማዕታት ለመላእክት ለቅዱሳን የሰማዕታት ሥላሴ ይማረን፣ ዙሪያውን ሰልፍ አውጣልን፣ ይጠብቅልን፣ ዙሪያውን ሰልፍ አውጣልን። ዓመተ ማርያም፣ ዓመተ ማርያም ወልዳ ማነው እናት?
ኃይለ ማርያም።
ኃይለ ማርያም።
ገብረ ኪዳን።
ገብረ ኪዳን።
ገብረ መድኅን።
ገብረ ሕይወት።
መድኅን።
መድህን፣ ገብረ መድህን ጠብቃችሁ ዙሪያውን ሰልፍ አውጣልን፣ ያሳባችሁ ይፈጽምላችሁ፣ ከፍ ያለ ድርጅት ያድርሳችሁ። እናንተንም በሰላም የመጣችሁት በሰላም አድርሶ በሰላም ሀገራችሁ ያብቃችሁ፣ ክፉ ነገር አያምጣባችሁ። ያሳዝን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስትም ያንተ ናት፣ ኃይልም ምስጋናም ለዘላለሙ አሜን። በመልአኩ ሰላምታ ሰላም እልሻለሁ፣ በሐሳብሽም ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናት ሰላምታ ይገባሻል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ደስ ይበልሽ፣ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችን ዛሬም ዘወትርም ለዘላለሙ። መንፈስ ቅዱስ ያወቀውን ሰይጣን የሸመቀውን የዋለውንም ያደረውን በሐልዮ በገቢር ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይፍታ። እግዚአብሔር ይፍታ። ጠብቃችሁ።
የቱ ነው ደን ተክለ ሃይማኖት? ይሄ ከዚያ አገደሉ ጥጊያ አተከርሽ ጊዮርጊስ፣ የታችኛው ደልዳላው ላይ ያለው ነው ደን ተክለ ሃይማኖት። እዛ ማዶ ደግሞ ቆርቆሮ የሚታየው አስፋ ጊዮርጊስ ነው። አዛ።
ማሙዝ ነች።
ይሄ ጥልፍልፉ መንገድ ሲያበቃ ያለው
እዚያ ታች ያለው ይታያል። ይሄ አዳራሹ ነው ባጃጅ የተሳፈርንበት ይታየዋል። ያ ሁለቱ አዳራሽ ከዚያ ውስጥ ናት ማሙዝ።
ይሄ ነው ጫካው፣ ደኑ ይሄ ነው።
በቃ በዚያኛውም አለ።
ሲሄዱ ኋላ ይቺ ማን ትባላለች? ከዚያች ነች ጠበላት ማርያም ትባላለች። እሺ ጠበላት ማርያም ነጋሪትሽን እሰጥሻለሁኝ በደህና የተመለስኩ ብሏል። ሲመለሱ ላውም መንገድ እቺ ወዳ ማለት ነው። እዚያ ሲደርሱ እዚያ ጊዜ ዛፍ የለም የለ ሸክላ ተመላሽ ሰውነትና አላሳይማቸው እቺ ጠበላት ማርያም አረጌ ይህን ነጋሪት የተሳና ታዚያ ቀረች።
የሰባት ቴሌቪዥን መርሃ ግብር ተከታታዮች፣ እኔ ከእናንተ እኩል ነው ቁጭ ብዬ ድጋሚ ያየሁት። እዛ ቦታ ላይ ሄጃለሁ፣ አይቼዋለሁ፣ በእውነት ከመስቀላቸው ተባርኬያለሁ ለማለት እስክፈራ no እንጃ እነቃ ይሆን እስክል ድረስ ነው። የምሬን ነው የምላችሁ። ታዲያ እናንተ ግን አንዲት እንኳን subscribe የምትለዋን ሳታደርጉ ያያችሁ ሰዎች አላችሁና please subscribe የሚለውን እያደረጋችሁ ለብዙ ሰው share አድርጉ። እንግዲህ አባ ድንጋይ በጸሎት ሁላችንንም ሀገራችንን ጭምር ያስታውሳሉ። የመጀመሪያው አባት እንደተናገሩት ምን እሳቸው ከሰው አይቀርቡ፣ ስለ ሀገር የሚጸልዩ ብቻ ናቸው፣ ከሰውም አይቀላቀሉ ሲሉ ነበረ። ይህ በጣም ድንቅ የሆነ ነገር ነው። በዚህ ጊዜ እንዲህ ያሉ አባቶችን ማግኘት ማየት እንዳሉ ማወቅ ራሱ confidence አይሆናችሁም? እኔ እኮ ከዚህ ከአዲስ አበባ ተነስተን ስንሄድ የሚገርማችሁ ነገር በሀገሬ በጣም በብዙ ነገሮች ተስፋ ቆርጬ ነበር። በቤተ ክርስቲያን በጣም አዝኜ ነበር። ነገር ግን በዚያ ስፍራ ሲሄድ ለካ እነሱ ናቸው ተሸሽገው ይሄንን ሁሉ ነገር ተቋቁመው የሚያኖሩት። በእውነት በጣም እኮ ነው የገረመኝ። እኔ ሲኖዶስ አሁን ሲኖዶስ ነው ብለን እንደምናስበው አይደለም። ጳጳሳቶች በግል እንደዛ ናቸው ብለን እንደምናስበው አይደለም። በፊት አንድ ጳጳስ አየን ማለት እኮ በቃ ሌላ ታሪክ ነበር። እግራቸው ስር ጫማቸው ላይ ተደፍተን ጉልበታቸውን ስመን ከዛ መስቀል ነበር ምንሳለም አይደል? አሁን ባልመጡ ባላየናቸው የምንልበት ጊዜ ደርሰናል። እና እንዲህ ያሉ ግን ገዳማውያን የሆኑ በዓታቸውን ዘግተው እድሜ ጠገብ ሆነው የሚኖሩ አባቶች ስናገኝ ደግሞ በእውነት ለካ ቤተክርስቲያናችን ዛሬም አለች እንላለን። እና እጅግ በጣም ደስ ብሎኛል። እኔም መቼም ባለሙሉ ተስፋ ሆናችኋል ብዬ አስባለሁኝ። በ comment box ኣችሁ ላይ ብታስቀምጡልን ደግሞ ሀሳብ አስተያየቶቻችሁን፣ በነገራችን ላይ ተቀርጸው footage ኣቸው edit ሳይደረግ የተቀመጡ ፋይሎች አሉ። አንድ editor ነው ያለኝ። አብረን ነው edit የምናደርገው በአንድ ላፕቶፕ። ሁለት ሶስት ላፕቶፖች ቢኖሩን ሁለት ሶስት editor ኦች ይኖሩናል። ወደ እናንተ በየቀኑ ልናደርሳችሁ እንችል ነበረ። አንድ ስለሆነ በሳምንት አንድ ምናምን እንደዛ እያደረግን ነው የምናደርሰውና እንዳልኳችሁ ለአዲስ ዓመት የምትመጡ ሰዎች በላፕቶፕ ብታግዙ በጣም መልካም ነው ብዬ አስባለሁኝ። በካሜራም እንዲሁና እኚህን አባቶች የሰጠን እግዚአብሔር የተመሰገነ ይሁን በእውነት አይደል? አዎ፣ ቆንጆ የሆነ ነገር ነው የሚያደርጉት። ምክንያቱም ሀገራችንን አሁን ያለችበትን ታውቃላችሁ፣ ሃይማኖታችን ያለችበትን ታውቃላችሁ። እርስ በርስ ፍጅት ሆኗል። መንግስት በመንግስት ላይ ይነሳል፣ ወንድም በወንድሙ ላይ፣ አባት በልጁ ላይ ይነሳል የሚለውን በትክክል በቃ እየተፈጸመ እያየን ነው።
ታዲያ እንደዚህ በሚያስጨንቅ ነገር ውስጥ እንደዚህ ያለ ተስፋ ወደ እናንተ ይዘን እየመጣን ነው። አይዟችሁ ነው የሚሉት እኮ በእውነት አልቋል ዘመኑ። የተስፋይቷ ምድር ልትበራ ፀሐይዋ ከጫፍ ደርሳለች፣ ፍንጣቂዋ ሊደርሰን ነው። ስለዚህ አይዟችሁ ነው የሚሉት። በየትም ስደት ሀገር ውስጥ ያላችሁ ሰዎች አይዟችሁ አይዟችሁ። አሁን ደግሞ የፍልሰታ ጾም ላይ ነው የምንገኘው። እመቤታችን ሲጠሯት አቤት፣ እንደ ልጅ ሲልኳት እኮ ወዴት የምትል ናት። በእውነት በጣም ትሁት ናት፣ ትሁት ናት። እንዲህ አማልጅን ብለን ወደ እርሷ ስንጮህ ወደ እግዚአብሔር ትለምንልን ሳትንቀን። እኛ እኮ ባለጌዎች ነበርን፣ እኛ እኮ ወራዶች ነበርን፣ እኛ እኮ በእውነት ወደ እሷ መጸለይ እንኳን የሚገባን አይነት ሰዎች እኮ አልነበርንም። ስሟን ልንጠራ በእውነት የሚገባን አይነት ሰዎች ነን እንዴ? ሰላም ላንቺ ይሁን እያሉ ነው መላእክት እንኳን በፊቷ እየሰገዱ የሚጠሯት አይደል? አዎ። ስለዚህ ወደ እመቤታችን ጸልዩ፣ ወደ እመቤታችን ለምኑ፣ ወደ እርሷ ጩሁ። የያዝንበት ወርና ያለንበት ጊዜ መልካም ስለሆነ ጆሮዋ ወደኛ ነው። በተለይ ኢትዮጵያውያን ወደ ኢትዮጵያ ነው ጆሮዋ። ስለዚህ በደንብ አድርገን ወደ ንጽሕቲቱ፣ ወደ ድንግሊቱ፣ ወደ እመ አምላክ፣ ወደ ወላዲተ አምላክ ብንለምን ጸሎታችን ይሰማል ብዬ አስባለሁ። እኔ በጣም ድንቅ ተአምር ሆኖልኛል። በዚህ ክረምት አዲስ ነገር ተሰጥቶኛል። በሚቀጥለው ቪዲዮ ይዤላችሁ እመጣለሁኝ። ተዘገጃጅቶ የቀረበው ቪዲዮ ይሄንን ይመስላል። በሌላ መርሃ ግብርና እጅግ በጣም በሚያስገርም ይሄም አለ እንዴ ደግሞ ኧረ እናንተ ሰባት ቴሌቪዥኖች በእውነት አልተቻላችሁም የምትሉበት ድንቅ የሆነ ገዳም ምን ልበላችሁ፣ እጄ እንደዚህ በአፌ ጫንኩት። በአራተኛው መቶ ክፍለ ዘመን የተሰራ፣ በእርሱ በኩል ገብተን በላሊበላ በኩል የሚያስወጣ መንገድ ያለው፣ የረዥም ርቀት የሆነ ዋሻው መድኃኔዓለም አቡነ ሙሴ የሚል ውስጥ ለውስጥ መንገድ ያለው፣ በአራተኛው መቶ ክፍለ ዘመን ማለት እንግዲህ ከላሊበላ ከቆረቆሮ ከ800 ዓመት በፊት የሚቀድም ማለት ነው። በጣም ድንቅ ነው። የድሮ በጣም የድሮ በእውነት የሚገርም እኮ ነው። እና እሱን ገዳም ይዤላችሁ ለመምጣት ስራ እየሰራን እያዘገጃጀን እንገኛለን። በዚያ ቪዲዮ ተገናኝተን ዳግም እስከምንማማር፣ እስከምንባረክ፣ እስከምንቀደስ፣ ቦታውን አይተን እስከምንደመም ድረስ በያላችሁበት ማምላክ ወላዲተ አምላክ እቅፍ ድግፍ አድርጋ ትጠብቃችሁ። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክስ ተዋሕዶ ቤተክርስቲያንን ይጠብቅልን። ዳሯን በእሳት ማሏን ገነት አድርጎ ያኑርልን። ሰላም ቆዩኝ። ዲያቆን አቤሜሌክ ነበርኩኝ። ቻው።